ሚዲያችን በዚህ ሳምንት እንዴት ነው የሰነበተው?
የሳፋጥጣት ሊደፍረኝ ነበር አለች። እንዴት አድርጌ ዋጋ ከፍዬ እንዳሳደግኳት የኔን ልጅ።
አው ሮሚ ልጄ ልትደፈር ነበረ እያለች ትገኛለች። ሌላኛው ደግሞ የሚሆነው
መታወቂያ አለኝ እንዴ? እኔ ኢትዮጵያዊ ነኝ። ንጹህ ኢትዮጵያዊ፣ አማርኛ የሚችል።
እኮ እሺ፣ ልብሱን አውልቀው።
አላወልቅም።
እሺ፣ ብር አምጣ።
ብር ይኸው ይስጥ። መንግስት እኮ ነው።
ማንም ይሰጥህ?
መንግስት እኮ ነው።
ልብስ ቤት ገብቶ እንደዚህ ለክቶ አላወልቅም መንግስትን ይገዛልኝ። Hey፣ እንደምናችሁ የሳንቺ ተከታታዮች፣ አማን ነው ሁሉ ሰላም አለን አለን። ዛሬም እንደተለመደው ተመልሰን መተናል። ለሳንቺሊ ማህበረሰብ አዲስ ናችሁ፣ ዛሬ ገና የሳንቺሊ ማህበረሰብ እያያችሁት ነው። እንደዛ ከሆነ subscribe አድርጓ፣ እንዲህ like ደግሞ አድርጉ። ምንድን ነው የሚጎልባችሁ ነገር የለም። Like አድርጉ ቪዲዮን ከመጀመራችሁ በፊት። ብቻ በዚህ ሳምንት እየተከናወነ ያለው ነገር ገራሚ ነው። ልጄ ልትደፈር ነበር ብላ ሮሚ የቤቷን ገበና ይዛ ወጥታለች። አብራችሁ ከቆያችሁ እስከ መጨረሻው ፈታ ዘና የሚያደርጉ ቪዲዮዎችም አሉን። ምንም ማድረግ አይቻልም፣ ምክንያቱም ሰዓቱ የሳንችሊ ነው።
መታወቂያ አለኝ እንዴ? እኔ ኢትዮጵያዊ ነኝ። ንጹህ ኢትዮጵያዊ፣ አማርኛ የሚችል።
እኮ እሺ፣ ልብሱን አውልቀው።
አላወልቅም።
እሺ፣ ብር አምጣ።
ብር ይኸው ይስጥ። መንግስት እኮ ነው።
ማንም ይሰጥህ?
መንግስት እኮ ነው።
መንግስት ነው የላከኝ፣ የመንግስት ነው።
መንግስት እኮ ነው።
ኧረ ስራ እንስራበት።
አንተ ቅዳሜ ነው ስራ መስራበት።
ቅዳሜ ለእኔም ደግሞ የትርፍ ስራዬ ቀን ነው።
ምንም ስራ የለህም። በእናትህ ስራ ብለህ
አንተ ሰውዬ ምን ሆነህ ነው? እባክህ እንስራ።
ብሩን አስልክልኝ እሺ እንጂ።
ምን አይነት ነገር ነው ግን እየተከሰተ ያለው?
እናስወልቀው መሰለህ። እጅ እጁን እንያዝና ውልቅ ውልቅ እናድርግበት። ወላሂ ምሬ ነው። ጫማውን እጅ እጁን ይዘን ውልቅ ውልቅ እናድርግበት። እንደዛ ነው በቃ። ከዛ ይውጣና እንደሚሆን ይሆን እንዴ?
ፖሊስ መጣለታ። አንድ ሁለት ጥፊ ከሰጡት በቃ።
እናድርገው። እጅ እጁን እንያዝና እናውልቅበት።
ብር ሰጥቼ እኮ ነው። ይሄ ቆሻሻ ልብስ እኮ ነው የለበስኩት።
እኮ የለበስከውን ለብሰው ውጣ በቃ።
አልለብስም የለበስኩት።
ወይ ምን እንስጣችሁ?
ይሄ የራሴ ነው፣ የግሌ።
የግል።
Okay፣ የለበሰውን ልብስ ቀይሮ አስቀምጦ ይሄ መንግስት ነው በቃ የገዛልኝ።
ምንድን ነው የፈለግከው? ችግር ምንድን ነው?
አንተን ነው የፈለኩት።
ልብሱን አውልቀው።
አንተን እኔ ኒንጃ።
ምንድን ነው የምትፈልገው? ወደ ሌላ ነገር
ና እስኪ ቡቲክ ቤት እዚህ።
ና እስቲ ይለዋል እሱ። ማይነሳ ጉድ ነው ከወንበሩ ላይ ራሱ።
ሌባ ነኝ።
Brother፣ ስራ እንስራ። ቶሎ በል፣ ወለቅ ወለቅ አድርግ።
ማታ ማታ ስራ።
ቆይ ቆይ ተው። ቀን ቢሰርቅ ምን ችግር አለ? የሰርቅ ትንሽ ነው። ሌባ ቢሰርቅ እንዳለ ሱቁን ይዤ እኮ ነው የሚሄደው። የነገርኩህ ነገር ይኸውልህ፣ ማታ ቢሰርቅ ሱቁን እንዳለ ጭኜ እሄዳለሁ። አላወልቅም።
ይህን ያህል ድፍረት ምንድን ነው ማለት ከየት ነው ያገኘው እንዴ?
ምን ሆነህ ነው? ችግር አለብህ እንዴ? ጤነኛ ነህ? በቃ ጤነኛ ነህ፣ ሙሉ ጤነኛ ነህ። ልብሱን አውልቅና ሂድ፣ ስራ እንስራበት።
ጤነኛ አይደለሁም።
ስራ እንስራበት። ምን አገባህ አንተ እንዴ? ምን አገባህ? ልብሱን አውልቅና ሂድልን። በቃ ውጣ።
ይህን ያህል ድፍረት ግን እኔ ቢሰጠኝ በስመ አብ ምንም ባንክ ቤት ነው የምዘርፈው። በቃ።
ይኸውልህ ልብሱ ልብሱ።
አንድ ቦክስ ጠጥቶታል።
ምን አልከኝ? ቆይቶ
ኃይለኛ ቦክስ ነው የመታው።
አቤት።
መጨረሻውን ለማየት ጓጉቻለሁ። ይስቃል።
እጅ በጣም የተመቸ ነው። እጅ የተመቸ ነው።
አሬ ኮሜዲያን ነው የምር።
ኃይል ልስጥ እግዚአብሔር።
እንዴ ድራማ ከየት ነው የመጣው?
አሬ ቲክቶከሮች ለራሱ አይተውንም። አመጣጥ እኮ ነው የተመቸኝ። ታደርግልኝ ተመቸኝ።
ተው፣ ሌላ ወሬ አታወር።
እነ አቢቹ ምንድን ነው እያደረጉ ያሉት? ችግር የለውም የትኛውም ሱቅ ገብታችሁ ለብሳችሁ የእናንተ ነው፣ እኛ ያስመጣ ነው ልብስ ነው ብለው እየመከሯቸው ነው እንዲህ የሚለቋቸው። እንዲህ ምን አስበው ነው እንዴ?
የሳፋጥጣት ሊደፍረኝ ነበር አለች።
እንዴ ይሄ ልጅ እኮ YouTuber ነው አታውቁትም? ሄኒ ይባላል እና እኔ እንደዚህ ያደርጋል ብዬ አልገምትም።
እንዴት አድርጌ ዋጋ ከፍዬ እንዳሳደግኳት የኔን ልጅ በእኔ እጅ በልተ የኔን ልጅ
የምር ነው ግን ይሄ ነገር።
መከራ ይቼ ያሳደግኳት ለብቻ የኔን ልጅ።
አይዞሽ አይዞሽ ሮሚ አይዞሽ።
አልፋታ።
አይዞሽ እናታችን።
አልፋታ። አገሩ እንግላንድ ነው። አልፋታ።
እንዴ።
ከዚህ ግሩፖች ያሉ ጠቅላላ ለንደን ላይ ተጠንቅቀው።
አይ ዩቲዩብ ላይ አውቀዋለሁና ሄኒ እኔ እንደዚህ ያደርጋል ብዬ እኔ አልገምትም። ማለት የአዲስ አበባ ልጅ ነው፣ የከተማ ውሃ የጠጣ ልጅ ነውና እንዲህ በግድ ሰውን አስገድዶ የመድፈር ሙከራ ያደርጋል ብዬ የምገምተው ልጅ አይደለም። ግን እስቲ የእሱንም አስተያየት እንሰማለን እስከ መጨረሻው። እውነቱ በእርግጥ ወጥቷል። አሁን እናየዋለን። እስቲ እንየው።
ልጇን አይታችኋታል? ግን ማርያምን ነው የምላችሁ።
የሮሚ ልጅ እቺ ናት።
እንዲህ አይነት mood ውስጥ የምትከት አይደለች። የእኔ ፊት ያምራል ከእሷ፣ እንዲህ ለመሳደብ ምናምን አይደለም።
ይሄ brother ምን እያልሽ ነው?
መስላችሁ ምናምን ከሆነ ማለት ነው ለማታውቋት ከእኔ ሁላ የምትጠቁር በእሷ መጠርጠሬ ራሱ ለእኔ በጣም ትልቅ ንቀት።
ኧረ በደንብ እንያት።
ከእሷ እንዲሁም በእሷ ብጠረጠር ይሻላል።
በማን? በሮሚ?
ማርያምን ነው የምላችሁ።
በእርግጥ የሮሚ ልጅም እኮ ምንም ለክፉ ምሰጥ አይደለችም። ከ filter ውጪ ምን አይነት ሰው ልመስል እንደምችል እኔ አላቅም። እሱ በአካል ያውቃታል መሰለኝ። እና እንደዚህ አይነትም ንግግር መናገር ተገቢ አይደለም። ግን የደፈራ ሙከራ አድርጋል እንዲህ ሄኒ እ?
ምን ትለኛለች? ማሚ አንቺን ስለሚያውቅሽ at least safe ነኝ ብዬ ተነስተው ተያይዘው ይሄዱልሃል። Teenager ናቸው።
Yeah, of course. ምን ብሏት አናገራት በክፉ?
ሄዳ እሱ ቤት ነው የሄዱት። መጀመሪያ ጠጪ ሲሉኝ እኔ አልጠጣም አልኳቸው አለች። ጠጥቶ ሊስመኝ ታገለኝ አለች።
Okay፣ አብሮ ጓደኛሞች ናቸው ማለት ነው።
ዩቱብ እንስራ ብሎ ይደውልልኛል። እኔ ደግሞ ህፃን ነው እኔ
አዎ፣ እኔ የማውቀው YouTuber እንደሆነ ነው የምር እንጂ ሌላ እንደዚህ የከፋ ነገር ያደርጋል ብዬ አልገምትም።
ስላት እንዴት ይደውላል? እኔ እኮ አንቺ እንትን ትያለሽ ብዬ ነው እንጂ ምናምን አለች። አሁን እኔ ጋር ዶክተር መጥቶ ነበረ። ከእሱ ጋር ይገናኛሉ። ጓደኛው ስለሆነ
ዶክተር ቢቸግር ጓደኛ
አውጣጣት። ሲያውጣጣት ጭራሽ ከዛ እነሱ ሲጫወቱ እኔ አልችልም ብላ ገብታ ትተኛለች። መጥቶ 3 o'clock ላይ ሌሊት ሊደፍረኝ ነበራል።
ኧረ ቆይ፣ በመጀመሪያ አብረው እየጠጡ የነበሩ፣ አብረው እየተጫወቱ የነበሩ ልጆች እንዴት ነው ይህ መደፋፈር ደረጃ ላይ የሚደርሱት?
ዘይት ስለ ዘይት
ጥቁሩ ይላል። አይ
በተሰቀለው
አለቅ።
እኔ ያልገባኝ ነገር ምንድን ነው፣ ጓደኛሞች ናቸው፣ አብረው chill ሊያደርጉ፣ ሊዝናኑ፣ ፈታ ሊሉ አብረው ወጥተዋል። እንዴት አብረው ወጥተው እሷ አምናውን የወጣችሁ ጓደኛው ስለሆነች እንዴት እንደዚህ አይነት ነገር ሊያደርግ ይችላል ይሄ ልጅ? እና አንዳንዴ የሆነ አሳማኝ አይደለም። እዚች ጋር already አሁን ሚስጥሩ ወጥቷል። ሳታቅ ሮሚ live ላይ live ን mute ሳታደርግ ከልጇ ጋር እያወራች የነበረው ነገር ወጥቷል። አሁን እናየዋለን። እንግዲህ ይሄ ልጅ እንደውም እድለኛ ነው። ሚዲያ ላይ እንደዚህ አይነት ነገር ከተፈጠረ በኋላ እንዲህ ሊደረግ ነበረ ከተባለ በቃ ሰው ሁሉ ያምናልና እንደ እድል ሆኖ ፈጣሪን ያተረፈው ሚስጥሩን የሮሚ ልጅ ሳታቅ ዘርግፏለች። Live ላይ mute ሳታደርግ ሮሚ እያወራች እኔ አሁን
ቆይተን ወደ እኔ ቤት እንሂድ ተባብለን ተያይዘን ነው ሄድነው ነው ያለው።
ሮሚ
እውነታው የምታውቁት እናንተ ናችሁ። ለእኔ ያልሽኝ ታክሲ ልከውልኝ ከቤት እንዲሄድሽ ነው ያወራሽ።
አያችሁ፣ ሰማችኋል?
ወይኔ ሄዱና ድምፅሽ ይሰማ። እሷ እኛን ነው mute ያደረገችን።
ቅዱስ ቁርባን ወስደሻል፣ still እየዋሸሽ ነው። ለዛ ነው ready
ሰማችሁ? Mute ሳታደርግ ሚስጥር
በንስሐ መታጠብ ይችላል። የዋሸሽ
በቃ በቃ እንደውም በቃ ለምን መሰላችሁ እዚህ ጋር በጣም ደግሞ ያናደዱኝ እነዚህ ልጆች ናቸው። ማለት ሚስጥሩ እንዳይወጣ ለምንድን ነው የፈለጉት? እሱን እንዲበላ ሚዲያ ላይ ሰው ሁሉ እንዲጠላው ነው የፈለጉት? ዝም ብሎ አይሰሙም እንዲህ? በቃ ማለት አሁን ሚስጥሩ ወጥቷል። የሮሚ ልጅ አውቃ ይህንን ልጅ ለማስጠመድ ወይንም የሆነ የጠየቀችው ነገር አለ ከልክሏት ይሆናልና በቃ ይህ ልጅ እግዚአብሔር ትረፍ ሲለው አትርፎታል። ደግሞ እንግሊዝ ውስጥ ያደጉት ሀገራት ውስጥ ሆነው እነዚህ ኢትዮጵያኖች ይህ መድፈር፣ በግድ እንደዚህ ማድረግ ምናምን የሚባለው ነገር ሁሉ ይኖራል ብዬም እኔ አልገመትኩም ነበር። ደግሞም ይኸው ኢትዮጵያኖች ይህንን አያደርጉትም እንግሊዝ ውስጥ፣ እርግጠኛ ሆኜ የምነግራችሁ አንድ ህጉን በጣም ይፈሩታል። ኢትዮጵያ በነገራችን ላይ አገሩ ላይ ብቻ ነው የልብ ልብ የሚሰማው እንጂ ውጭ ሀገር ወጥቶ በጣም ህግ የሚያከብር ዜጋ ነው ኢትዮጵያ ሲባልና ሄኒ ደግሞ በደንብ እኔ የአዲስ አበባ ልጅ ነው፣ በደንብ ብዙ ነገሮች የገባው ልጅ ነው። እንዲህ አይነት ነገር ያደርጋል ብዬ ገምቼም አላቅም፣ አላደረገምም። ደግሞ ሮሚም ደግሞ ባለማወቅ ልጇን ሰምታ ነው እዚህ ደረጃ የደረሰችው። እነዚህ ደግሞ ሁለቱ ሴቶች ሚስጥር እንዳይወጣ እሱን ለማስበላት ያሳዝናል። ለማንኛውም ሌሎች ቪዲዮዎች አሉ፣ አሁን ትንሽ የሚያዝናኑ ቪዲዮ እያያችሁ ነው። ዶላር ነው የሚበትነው ወይንስ የኢትዮጵያ ብር ነው?
ሲሰጥ ከእንቅልፍ ተነስተ ለቁርስ ጋርድብ ጭፈራ ቤት ሀብታም ነን ያላችሁ እስኪ እንያችሁ ለወገናችሁ ይላል። ግንብ ላይ የሚወጣውን ሰውዬ አይታችሁታል? እዛው ከምንጩ ሊቀበል ማለት ነው። ቆይ ቆይ፣ እኔ የገረመኝ ደህና ደህና ልብስ ራሱ የለበሰ ሰው ምናምን ብሩን ሊለቅም አለ። አያችሁ? ኢትዮጵያ ሙሉ ተቸግሯል ማለት ነው በዚህ አይነትማ። እኔ ግንብ ላይ የሚወጡት ናቸው በእውነት እያዝናኑኝ ያሉት። ቁርስ ብሉ ብሎ ብር ሲበትን አዲስ አበባ ላይ ያው ሊወጣ ላይ ከምንጩ ሊወስድ። ለማንኛውም ይሄ የሚበትነው ሰውዬ I think ነጭ ነውና አሁን እንደዚህ ከበተነ በኋላ ሀገሩ ሲሄድ እንዴት ስማችንን ሊያጠፋ እንደሚችል አስቡ። Already ጎዳና ተዳዳሪዎች፣ ቤተሰብ የሌላቸው፣ ቤት የሌላቸው ያጡ ሰዎች ብሩን ሊቀበሉ ቢመጡ ምናምን normal ነው፣ ችግር የለውም፣ ስላጡ ነው እንላለን። ግን ልብስ ለብሰው ምናምን ብሩን ሊለቅሙ አብረው እንደዚህ የሚንጠራሩ ሰዎች አሉ። የኢትዮጵያ ኑሮ ይሄን ያህል ከብዷል ማለት ነው። ለማንኛውም ግን ስማችን አሁን ከዚህ ሀገር ሲወጣ እንዴት ሊጠፋ እንደሚችል አስቡት። በስማም በስማም። የመጨረሻ ቪዲዮ ጀለስ የደሞዝ ቀን ጠብቆ እንገናኝ የት ነህ ልምጣ ሲል
ቆሻሻ ምን አባት ታደርጋለህ? እኔ ጋር የት ነህ ልምጣልህ? ሞት ይምጣብህ አንተ እበት።
እቺ ስድቡ ናት።
ምን ልትሰራ ትመጣለህ? የበከትክ
እበት። ለማንኛውም ይሄ ሰውዬ ቲክቶክ ላይ ካላያችሁት ሄዳችሁ በለው በለው፣ የሚገርም ነው። ሁለተኛ ሞጣ ነው፣ በቃ ዘና ፈታ ነው የሚያደርገው። ለማንኛውም የደሞዝ ቀን እንዲህ እየደወላችሁ ምናምን የት ነህ ዛሬ አጋብዘኝም የምትሉት ይኸው ተጋበዙልን፣ ይህንን ቪዲዮ ተጋበዙልን። ለማንኛውም ለሳንቺሊ ቻናል አዲስ ከሆናችሁ ያው ቻናሌን እስቲ አሳድጉት። እስቲ like አርጋችሁ፣ subscribe አርጋችሁ፣ share አርጋችሁ ይህን ቻናል አሳድጉት። ምን ችግር አለው? ችግር አለው ብታሳድጉት? የሚጎልባችሁ ነገር አለ? የለማ። ስለዚህ አሳድጉት እያልኩኝ በሌሎች ቪዲዮዎች እንገናኛለን። ያሳለፋችሁት ሰዓቱን ከሳንቺሊ ጋር ነበርኩኝ። ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ተመኘው። Peace.